ወሰብሳቤ ክፍል 16። ቁርስ ከተመገቡ በኋላ ከሰዓት በፊት የሚቸኩልበት ጉዳይ እንደሌለው ነግሯት ስለነበር ከቤት ሲወጣ የመኪናዋን በር ከፍታ
ግባ እንሂድ
አለችው። ወዴት ሲል ጠየቃት ደንገጥ ብሎ።
ምን አገባ? ከፈለክ ራስ ንዳት። ለቼንሳ አለ?
በእርግጥ አለኝ፣ ቢሆንም ግን ራስሽ ያዣት። ፊያት ስፔሻል 131 መኪናዋን እያበረረች ሽቅብ ወጡ። ትንባሆ ሞኖፖል ሲደርሱ ወደ ግራ ታጥፋ ፒያሳ ቺኔሉክስ አጠገብ አቁማ ወደ አንድ ታዋቂ የልብስ መደብር ይዛው ገባች።
ያ blue black ሱፍ ለእኔ ደስ ይለኛል። አይትወደውም?
ደስ ይለኛል። መልበሻ ክፍል ገብቶ ሞከረው። ቀላ ካለው መልኩና ከሙሉ ሰውነቱ ጋር ተስማማ።
እሷ አምጣትማ
አለች በግራጫ መደብ ላይ ጥቁር ነጠብጣብ የወረራት ከረባት የተንጠለጠለባትን ነጣ ያለች ሸሚዝ በጣቷ እያመለከተች።
ወደድሆ?
በጣም ቆንጆ ነው ሲላት ሂሳቡን ከፍላ ስታበቃ እቤት እንደደረሱ አዲሱን ልብስ አስቀየረችው።
አንተ እናቴ የገዙት ኮት ቢቀደድ የምታለቅስ ሕፃን ነህ። እኔ ደግሞ ያንተ እህትና ጓደኛ ነኝ። ያቺ ቀዳዳ ኮት ታመጣታለህ። በጣም አምረሃል። አይትሰመኝም?
ትከሻዎቿን በሁለት እጆቹ ይዞ አይን አይኗን ተመለከታት። እሷም በምጥን ፈገግታ ከንፈሮቿን ከፍታ ቃኘችው። ዝም ዝም ተባብለው ተስተዋዋሉ። ቀስ በቀስ ቀረባትና ቆጥቦ ሳማት። ሳመችው። ከምሳ በኋላ ወደ ሻምበል ፈቃደ ቀጠሮ ለመሄድ ሲነሳ አለችው የመኪናዋን ቁልፍ እጁ ላይ ወርውራ።
እንካ
ደስ አላለውም። አንዳች ነገር አስጨነቀው። ውስጡ በአምባጓሮ ታምሶ የባላጋራዎቹን አጉል እሳቤ እየተጠራጠረ በልቡ አይ አለ። ያም ሆኖ ራሱን አረጋግቶ በባር ቶሪኖ አልፎ በዙሪያ ምሽግ በኩል ፒያሳ ከደረሰ በኋላ ወደ ግራ በመታጠፍ በካቴድራል ስር ለስር ግራውን ከረን ሆቴል ደረሰ። የቡና ቤቱ አዳራሽ ሰፊ ቢሆንም ቤቱ ይከብዳል። አዘውታሪዎቹ የከተማዋ አዛውንቶችና ባለስልጣናት ናቸው። ሆቴሉ በከተማዋ ከሚገኙ የመንግስት ሆቴሎች አንዱ ሲሆን በአሰራሩ ጥንታዊነት የሚታይበት ነባር ህንፃ ነው። ፈቃደ ጥግ አካባቢ ተወሽቆ የሚጠብቀውን ሰው አላየውም። አጣብሮ ሲያጣው ጊዜ ሊመለስ አስቦ ዞር ሲል ተነስቶ ድምፅ አሰማው።
ምን ላድርግ፣ አምባሳደር መስላል። በዚህ ላይ ከተያየን ሰንበት ስላል ወፋፍረህ አደነጋገርኸኝ። ይህችን መሽቀርቀር አሁንም አልተውሃትም። ሙሽራ መስላል
አለው በፈገግታ። ከመጠጣት መጽሐፍ ወይ ሸሚዝ መግዛት አይሻልም ፍቄ? በዚያ ላይ ሙዚቀኛ ሲያዩት ካላማረ ስራው አይደነቅለትም።
እሱስ አዎ፣ ጤናህን ደህና ነህ?
ይኸው አለኑ። ታደለ ገሃድ ከሚታወቀው ከአፋበቱ ተኩስ በስተቀር የአስመራውን አደጋ ካለ ድንቁ ለማንም አይተነፍሰውም። ለኢብራሂም የነገረውም የቁልፍልፎሽ ሚስጥር በዚያው ቀለበት ውስጥ እንደሚጦዝ ስለሚያውቅ መዳኛ ብልጭታ የሚፈነጥር ቀዳዳ ለማጮለቅ በመሻት እንጂ እንዲሰሙበት ፈልጎ አልነበረም። ይህን ጉዳይ ከሌሎች ሹክ ቢል በስጋትና በጥርጣሬ እየሸሹት ብቸኛ እንደሚሆን ስለሚያውቅ ትንፍሽ አይልም።